ሰላም ሰላም ውድ የ YouTube channel ቤተሰቦቼ፣ ሁላችሁንም በፈጣሪ ስም ሰላም ብያችኋለሁ። ዛሬ December 23 ሮብ ቀን ነው። ለሁላችሁም መልካም ቀን እንዲሆንላችሁ እመኛለሁ። ዛሬም ስለ stimulus check ኡና stimulus package ኡ update አድርጋችኋለሁ። ሁሌም ለምትከታተሉኝና አስተያየታችሁን እየሰጣችሁ ለምታበረታቱኝ ሁሉ የከበረ ምስጋና ይድረሳችሁ። ዛሬም እንደዚሁ ይህንን ቪዲዮ ስትመለከቱ የ like ምልክቷን እየተጫናችሁ፣ ይህ ማለት ደግሞ ሁሌም እንደምላችሁ YouTube የማቀርብላችሁ መረጃ ጠቃሚ መሆኑን አውቆ ልክ እንደናንተ ላለው ሁሉ share ስለሚያደርግልኝ፣ አዲስ ለሆናችሁ፣ ዛሬ ገና ቻናላችንን ለተቀላቀላችሁ ደግሞ እንኳን ወደ ቻናላችን በሰላም መጣችሁ እያልኩ፣ መረጃውን ከወደዳችሁት like፣ comment፣ share፣ subscribe በማድረግና የደወል ምልክቷን በመጫን የቻናላችን ቤተሰብ እንድትሆኑ ጋብዛችኋለሁ። ወደ ዛሬ መረጃ ስወስዳችሁ የ900 ቢሊዮን ዶላሩ stimulus package ምን ይመስላል፣ እንደዚሁም ባለፈው ጊዜ ስናወራው የነበረው በሁለቱ ፓርቲዎች በኩል ቀርቦ የነበረውና በተለይ በሪፐብሊካኑ የቀረበው የነበረው የ1.8 ትሪሊዮን ዶላር ፓኬጅ እና በአሁኑ የ900 ቢሊዮን ዶላር ፓኬጅ ስላሉት ልዩነቶች፣ ከባለፈው ላይ ምን ጎደለ፣ በአሁኑስ ምን ምን ተጠቃለለ የሚለውን እናያለን። የዛሬው የ900 ቢሊዮን ፓኬጅ አጠቃላይ ፓኬጁ የያዘው የ5593 ገጾች ሲሆን ልክ ይህንን lawmaker ኦቹ አዘጋጅተው እንደጨረሱ House ኡና ሴኔቱ እንዲያዩት ነው የተደረገው። ልክ እንዳዩት ወደ ድምፅ አሰጣጡን የሄዱት። በዚህ መሰረት House ኡ በ359 ይለፍ በሚልና 53 ተቃውሞ ነው ወደ ሴኔቱ ያሳለፈው። ሴኔቱም እንደዚሁ ድምፅ በመስጠት 92 ይለፍና 6 ተቃውሞ በማድረግ ወደ ፕሬዝደንቱ የመጨረሻ ፊርማና እንዲጸድቅ ነው የመራው። ፕሬዝደንቱም bill ኡን ከተመለከቱ በኋላ ይህንን 5593 ገጾች House ኡ ለማንበብና ለማየት ጊዜ አልነበራቸውም፣ ሲያዩት ነው የፈረሙት ሲሉ ነው የተናገሩት። እውነቱን ነው። House ኡም ሴኔቱም ይህንን ሁሉ ገጽ ለማንበብ ጊዜ አልነበረውም፣ ዝም ብሎ ነው የፈረመው። ፕሬዝደንቱ ትናንት ምሽት በነበረው መግለጫ ላይ ሲያብራራ 85.5 ለካምቦዲያ ማለት ካምቦዲያ ሀገር ማለት ነው፣ 134 ሚሊዮን ዶላር ለበርማ፣ 1.3 ቢሊዮን ዶላር ለግብጽ ለ military ው የሚውል ነው። ይህ ገንዘብ ደግሞ ግብጽ ከራሻ ለምትገዛቸው equipment ኦች ታውለዋለች ሲል ነው በግልጽ የተናገረው። በ100 ሚሊዮን የሚቆጠሩ ዶላሮች ለ Central America ሀገሮች የሚሰጥ ሲሆን 40 ሚሊዮን ዶላር ለኬኔዲ Center ለ art gallery ው እንዲያውም ስራ ላይ የሌለና ያልተከፈተ፣ ስለዚህ በእነዚህ ምክንያቶች እንዲያውም ለአሜሪካውያን 600 ዶላር stimulus check ያንሳቸዋል። 2000 ዶላር ለ single፣ ለ joint tax 4000 ዶላር መሆን አለበት። ኮንግረሱ ያስተካክለው bill ኡን አልፈርምም ነው ያሉት። እስከ December 28 2020 የጊዜ ገደብ አለው ፕሬዝደንቱ ለመፈረም፣ ግን አይመስለኝም የሚፈርም። እንግዲህ ምን ይፈጠራል የሚለውን በቀጣይ እየተከታተልኩ update አድርጋችኋለሁ። ለዛሬ ግን ፕሬዝደንቱ እንደማይፈርም አሳውቋል ማለት ነው። አጠቃላይ በዚህ ፓኬጅ ሙሉ መረጃውን ከዚህ በፊት በነበረኝ የአየር ሰዓት ነግሬያችሁ ነበር። ሆኖም ዛሬ ደግሞ በደንብ አድርጌ እገልጽላችኋለሁ። አንዳንድ ያልሰሙ አድማጮች ሊኖሩ ስለሚችሉ 600 ዶላር stimulus check፣ 300 ዶላር ከፌዴራል የሚሰጠው unemployment benefit፣ ለሁለተኛ ጊዜ የ PPP እና EIDL extension eviction protection ለተጨማሪ ለአንድ ወር፣ ለ SNAP benefit፣ ለ food stamp፣ በትምህርት ቤቶች ገንዘብ፣ ለ vaccine distribution testing center፣ ለ transportation industry tax credit ወዘተ እያለ ይቀጥላል። የዛሬ 2 ወር ገደማ በሪፐብሊካኑ የቀረበው የ1.8 ትሪሊዮን ዶላር officially ውስጥ ውስጡን ግን እስከ 2 ትሪሊዮን የሚጠጋ package offer አድርጓል እየተባለ ነው የሚጠራው። በሪፐብሊካኑ የቀረበውና Speaker of the House ናንሲ ፔሎሲ አልቀበልም ያለችው offer፣ ከዚህ ቀደም እንደነገርኳችሁ አልቀበልም ያለችበትን ምክንያትም እሷ ያቀረበችው offer የ2.2 ትሪሊዮን ፓኬጅ እንደነበር ይታወሳል። እስኪ ልዩነቶቹን ደግሞ በደንብ ልንገራችሁ። 1.8 ትሪሊዮን ፓኬጅ ውስጥ 1200 ዶላር stimulus check እና 1000 ዶላር ለእያንዳንዱ በታክሳችን ላይ በጥገኝነት ለሞላናቸው ሲሆን በዚህኛው ደግሞ 600 ዶላር stimulus check እና 600 ዶላር በታክሳችን ለሞላናቸው dependent። ይህ ማለት ለእያንዳንዱ ከ17 ዓመት በታች ለሆኑ dependent ነው። ልክ እንደ መጀመሪያው the CARE Act ለ adult dependent አይሰጥም ማለት ነው። ይህ ገንዘብ ማንኛውም single ከ75 ሺህ በታች ለሚያገኝ እንደዚሁም ከ150 ሺህ በታች ለ joint tax payer 600 ዶላሩ stimulus check ኡን ያገኛሉ ማለት ነው።
ከዚህ ከላይ ከጠቀስኩት በላይ make ለምታደርጉ ደግሞ አይመለከታችሁም ማለት አይደለም። ከላይ make ባደረጋችሁት ለምሳሌ 75,100 ዶላር make ካደረጋችሁ single ኦች የምታገኙት stimulus check 595 ዶላር ይሆናል። Joint tax payer ም 150,100 make ካደረጋችሁ 1195 ዶላር ታገኛላችሁ ማለት ነው። ከላይ ባለው extra 100 ዶላር 5 ዶላር ይቀነስባችኋል ማለት ነው። ውድ የቻናሌ ቤተሰቦች፣ መረጃውን ስታዩ like ምልክቷን እየተጫናችሁ በአክብሮት ጠይቃችኋለሁ። አዲስ ለሆናችሁ ደግሞ subscribe እንደዚሁም የደወል ምልክቷን ተጫኑ። ሁሌም የምለቀው ቪዲዮ እንዲደርሳችሁ subscribe ላደረጋችሁኝ ሁሉ በጣም አመሰግናለሁኝ። ሌላው የናንሲ ፔሎሲ ፓኬጅ ላይ ለፌዴራል የሚሰጠው unemployment benefit በሳምንት 400 ዶላር ለ19 ሳምንት የሚቆይ ሆኖ የአሁኑ ደግሞ ከፌዴራል የሚሰጠው 300 ዶላር በሳምንት ነው። ይህ benefit ለ11 ሳምንታት የሚቆይ ሆኖ የሚጀምረውን በዚህ ወር December 21 ጀምሮ እስከ March 14 2021 የሚቆይ ነው። በመቀጠል የምናየው የ state ኡን የ student loan በተመለከተ ለኮሌጅ ተማሪዎች በመጀመሪያ offer 25 ቢሊዮን ዶላር ተይዞ የነበረ ሲሆን በአሁኑ stimulus package ግን ምንም የተያዘ የለም። ይህንን በተመለከተ ባይደን በፕሬዝደንታዊ ምርጫው ላይ ለቅስቀሳ ተጠቅሞበታል። እንደዚሁም ሴኔተር ቻክ ሹመር እና ኤሊዛቤት ዋረን በተደጋጋሚ ሲያነሱት የነበረው ጉዳይ ነው። ተስፋ አድርጋለሁ ባይደን ስራ ሲጀምሩ ትኩረት ሰጥተው የሚመለከቱት ጉዳይ እንደሆነ፣ በአሁኑ ፓኬጅ ግን አልተጠቃለለም። ሌላው 1.8 ትሪሊዮን ፓኬጅ እንደምታስታውሱት በጣም ሲያጨቃጭቅ የነበረው ለ state ና local government የሚሰጠው በጀት 300 ቢሊዮን ዶላር ነበረ። በአሁኑ በ900 ቢሊዮን ዶላሩ ግን ምንም የተያዘ የለም። ስለዚህ በጀት ትንሽ ልንገራችሁ፣ ለምንድን ነው የሚያስፈልጋቸው ለ state ኦች የሚለውን ስናይ ለአስተማሪዎች፣ ለፖሊስ፣ ለእሳት አደጋ ሰራተኞች እና በህዝባዊ አገልግሎት ላይ ለተሰማሩ የ state ሰራተኞች ሲሆን በኮቪድ-19 ምክንያት ሴኔቱ ገቢውን state ኡ ገቢውና በጀቱ ከቀነሰና ሰራተኞች እንዳያባራቸው እነሱን save ለማድረግ የሚውል ባጀት ነው። ታዲያ ለዚህ በጀት ነው በአሁኑ የ900 ቢሊዮን ዶላር ዜሮ ባጀት የተያዘለት። ከብዙ በጥቂቱ ይህንን ይመስላል። በጊዜው እንደምታስታውሱት ያላያችሁ ቪዲዮን ወደኋላ ሄዳችሁ ማየት ትችላላችሁ። እንዴት ብለው እዚህ ደረሱ የሚለውን step by step ያሳያችኋል። በአጠቃላይ ግን በሪፐብሊካኑ ቀርቦ የነበረው የ1.8 ትሪሊዮን ፓኬጅ ወደ 50 የሚጠጉ ከ House ኡና ሴኔቱ ከሪፐብሊካንና ዲሞክራቶች offer ኡን እንደተቀበሉት ዲሞክራቶችን ወክላ ስትደራደር ለነበረችው ናንሲ ፔሎሲ ጫና ቢያሳድሩባትም አሻፈረኝ ብላ የዛሬው የ900 ቢሊዮን ዶላር offer ኡን accept አድርጋለች። ምክንያቱም ስታስቀምጥ nothing better than something፣ ምክንያቱም ሌላ ነገር ስታስብ የቀረበልህን አጋጣሚዎች ታጣለህ ነው ያለችው። ፖለቲከኞቹ ይህ የ900 ቢሊዮን ዶላር package vaccine ኑን ሁሉም ሰው ጋር እስኪዳረስ፣ ኢኮኖሚው እስኪያንሰራራ እንደ ድልድይ ሆኖ ያገለግላል ሲሉ፣ በአንጻሩ ሌሎች ፖለቲከኞች ደግሞ ይህ 600 ዶላር stimulus check እና 300 ዶላር unemployment benefit ኡ በቂ አይደለም እያሉ ነው። ለዚህም ማሳያ የቬርሞንቱ ሴኔት በርኒ ሳንደርሰን እና የሚዙሪ ጆሽ ሆሊ stimulus package ኡ 1200 ዶላር መሆን አለበት እያሉ ሲከራከሩ እንደነበር ይታወሳል። ሌላው የስራ አጡም ቁጥር ግራፍ እንደሚያሳየው እየወረደ መጥቶ አሁን እየጨመረ እንዳለ ነው መረጃዎች እያሳዩ ያሉት። አጠቃላይ unemployment የሆነው ከ20 ሚሊዮን በላይ የሚሆን ሰራተኛ ስራ አጥ ሆኖ ነው ያለው። ለልጆች ምግብ ወዘተ ያስፈልጋሉ ነው እየተባለ ያለው። በሌላው ወገንም ጆ ባይደንም ስራ ሲጀምር እንደ ተጨማሪ stimulus check እንደሚልክ በተስፋ የሚጠብቁ እንዳሉ ነው መረጃዎች እየወጡ ያሉት። በመጨረሻም ይህ ነበር በ House ኡና ሴኔቱ ለፕሬዝደንቱ ቀርቦ ፕሬዝደንቱ አልፈርምም ያሉት። ፕሬዝደንቱ የ stimulus package ኡን ብቻ አይደለም፣ የአሜሪካንን የ2021 በጀትንም ጭምር ነው ያልፈረሙት። ከላይ እንደገለጽኩላችሁ እስከ December 28 2020 ሀሳባቸውን ቀይረው ካልፈረሙ በስተቀር ምን ይፈጠራል የሚለውን በጉጉት እንድጠብቀው አድርገውናል። የተለያዩ ሴኔቶችም ኮንግረሶችም ሀሳባቸውን እየሰጡ ነው የሚገኘው። ጠቅላላ አድርጌ ነገ በሚኖረኝ የአየር ሰዓት የማቀርብላችሁ ይሆናል። ኮንግረሱና ሴኔቱስ በቀጣይ ምን እርምጃ ይወስዳል የሚለውንም ጭምር። ለዛሬ ያዘጋጀሁላችሁ መረጃ ይህንን ይመስላል። ሁላችሁንም እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮውን like፣ share እያደረጋችሁ ትዩት። አበቃው። በሌላ ተመሳሳይ ቪዲዮ እስክንገናኝ እስከዚያው ሰላም ሁኑ። ላለው ሰላማችሁ ይብዛ። ቻው።